ሕዝብ ቢስቅ፣ ቅዳሴ እየተቀደሰ ምዕመን ቢስቅ ይቀጣል። ምንድን ነው የሚቀጣው? ስጋው ደግሞ ሊቀበል የመጣ ቢሆን ከሳቀ አቋርጦ ይውጣ ይላል። ካህኑ የሳቀ እንደሆነ ሲልና ካህኑማ ከሳቀ እንደ ህዝቡ የዛን ቀን ወጥቶ ይሄድ አይባልም። አንደኛ ካህን በህዝብ ፊት ሲቀጣ ከሚያስተምረው ይልቅ የሚያሰናክለው ይበዛል። ተክሊል አለ፣ ምስጢረ ተክሊል አለ። ከዛ መካከል ተክሊል የሚፈጸመው በክህነት ነው። ያለ ክህነት ምንም የሆን ነገር የለም። ካህን ኢየሱስ ክርስቶስ ብቻ ነው ይላሉ። ካህን ኢየሱስ ክርስቶስ ብቻ ነው። በጣም የሚገርመው ግን ይሄኛው ብቻ አይደለም። በእርግጥ እንደው ስለ መናፍቃን ረዥም ጊዜ ማውራት ምን ይላሉ? ስለ እንክርዳዱ ማውራት እንክርዳዱን ዝነኛ ያደርገዋል እንጂ ስንዴ አያደርገውም ይላል። ድንግሏን ቤተክርስቲያን ለማገልገል መስፈርቱ አንዱ ድንግልና ነው። ከመስፈርቱ ውስጥ አንዱ ድንግልና ንጽህና ነው። ሲቀጣ እግዚአብሔርን ካህናቱ ከመጋረጃ ጀርባ ይቀጣቸዋል። ከመጋረጃ ጀርባ ይቀጣል። በሌላ መልክስ ሁለት ሚስት ያለው ሆኖ ቢገኝ ከክህነቱ ይሻራል። ውግዘት ማያቆማቸው ካህናት እንዲበረቱ ያደረጋቸው የህዝቡ ቦዛዛነት ነው፣ የምዕመኑ ጅልነት።
ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ ፈለገ ገነት ሚዲያ ነው። ዛሬ ቆይታ የምናደርገው ከሰባቱ ምስጢራተ ቤተ ክርስቲያን መካከል አንደኛው የሆነው ምስጢረ ክህነትን አንስተን በምስጢረ ክህነት ዙሪያ በቤተ ክርስቲያናችን የሚነሱ ጥያቄዎችን እያነሳን ተያያዥ የሆኑ የክብረ ክህነት ጉዳዮችንም እያነሳን ቆይታ እናደርጋለን። በካቴድራላችን የስብከተ ወንጌል ክፍል ኃላፊ ከሆኑት መምህር ቃለ ጽድቅ አየነው ጋር ለጥያቄዎቻችን ምላሽ እየሰጡን ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ እመኛለሁ። መልካም ቆይታ። እንግዲህ በተለይ ክህነትን በተመለከተ ስናነሳ ምስጢረ ክህነት ውስጥ ከድቁና ጀምሮ እስከ ጵጵስና ባለው ማዕረጋት አጠቃላይ ካህናት ነው የሚባሉት በቤተ ክርስቲያናችን እና ክህነት ምንድን ነው? ቃሉ ምንድን ነው? ክህነት በራሱ።
መልካም። አንድ አባት ሲጠየቁ አንድ ጥያቄ ተጠየቁና የመለሱት መልስ መነሻ ይሆነናል ብዬ ስላሰብኩ አሁን ላነሳሽው መልስ ጥያቄው ምንድን ነው? በመጽሐፍ ቅዱስ ዮናስን አሳንበሪ ዋጠው ብሎ ሲጠይቅ ዋጠው ይላል እና እንዴት ነው እርስዎ ይህን ይቀበሉታል ወይ? እንዴት ነው ከአሳንበሪ ሆድ ውስጥ ገብቶ አንድ ሰው እንዴት ይወጣል የሚለው አስጨንቆት እንዴት እርስዎ ይህን ነገር እንዴት ይቀበሉታል ብሎ ሲነግራቸው ሲጠይቃቸው እሳቸው ምን አሉ? ምናወራው ምንነጋገርበት ስለ ሃይማኖት ከሆነ እንኳን ዮናስን አሳንበሪ ዋጠው ማለት ይቅርና ዮናስ አሳንበሪውን ዋጠው ቢለውም አምናለሁ ብለዋል። ለምንድን ነው ይህንን የፈለግኩትኝ? ምንነጋገረው ስለ ነገር ሃይማኖትና ስለ ቤተ ክርስቲያን ከሆነ ይህንን ነገር እንዴት ነው የምናየው ካል ክህነት ምንድን ነው ለሚለው ምንነጋገረው ስለ ነገር ሃይማኖት ስለ ቅድስት ቤተ ክርስቲያን ነውና ክህነት እንዴት ይታያል ካለን ከዚህ አንጻር ስለምንወያይ ቤተ ክርስቲያኗ ራሱ ያረፈችበት ዋናው ground ጉልላቱም መሰረቱ ክህነት ነው። ክህነት ተክህነ አገለገለ ሚል ግስ አለው። እናት መገኛ ማለት ነው። ለሁሉም መገኛ አለው። የዚህ ግስ የሚባለው ክህነት ማለት ተክህነ አገለገለ ሚል መነሻ አለው። ያንን ምክንያት አድርጎ የሚነሳ ነው። እንግዲህ ክህነት ልክ አሁን እንዳልኩት ቤተ ክርስቲያን በክህነት አጥር ውስጥ ነው ያለችው። ያለ ክህነት ምንም የሚፈጸም ነገር የለም እና ጥበብ ሐነጸት ላቲ ቤተ ወአቀመት ላቲ ሰባተ አዕማደ፣ ለራሷ ጥበብ ቤትን ሰራች፣ ሰባት ምሰሶች አቆመች ተብሎ የተነገረው ሲተነተን ሰባት ምሰሶዎች የተባሉት እንደሚታወቀው ምስጢራት ሰባቱ ምስጢራተ ቤተ ክርስቲያን የሚባሉት ናቸው። ከዚህ መካከል እንግዲህ ስድስቱንም run የሚያደርጋቸው control የሚያደርጋቸው ሌሎችን እንደ አምፖል አድርገን ልክ እንደ ቆጣሪ እያንዳንዱን ሁሉን ነገር shape አድርጎ የሚያስቀጥላቸው ክህነት የሚባለው ነው። ለምሳሌ ከምስጢራት አሁን ቤተ ክርስቲያን በእነዚህ ምስጢራት ላይ ያለች ናት። ጉዳዩን የምትፈጽመው በእነዚህ ነው ካልን ቤተ ክርስቲያን እነዚህን ሰባቱን ምስጢራት ስትፈጽም በተለይ ስድስቱን ስትፈጽም ክህነትን መነሻ አድርጋ ነው። ለምሳሌ ምስጢረ ከሰባቱ ምስጢራተ ቤተ ክርስቲያን መካከል ምስጢረ ክህነት እንዳለ ሁሉ ምስጢረ ጥምቀት አለ። ምስጢረ ጥምቀት ከሰባቱ ምስጢራትም ነው፣ ከአምስቱ አዕማደ ምስጢርም ከምሰሶዎችም ነው።
ከአምስቱ አዕማደ ምስጢር መካከል ከምሰሶዎች አንዱ የተባለውን ምስጢረ ጥምቀት፣ ያ ትልቁ ምስጢረ ጥምቀት ትልቅ ያልነው ምሰሶዎች ካልናቸው የወሰድነው ምስጢረ ጥምቀት ያለ ክህነት ሊፈጸም አይችልም። ስለዚህ ጉልላትም መሰረትም ቤተ ክርስቲያን በዚህ አጥር ውስጥ ነው። ቅድም የዘረዘርሻቸው ከዲቁና እስከ ላይ ድረስ የሚሄደው የአገልግሎት የክህነት ማዕርጋትን ሰብስቦ በውስጡ በቤተ ክርስቲያን የሚፈጸሙ ነገሮች ያለ ክህነት የሚታሰብ አይደለም እና ክህነት ዋናውና ብርቅ ዋናው በጣም እነዚህ ያው እንዳልነው ልክ ያ ምስጢረ ጥምቀት ያለውን ምስጢራቱ ያለ ጥምቀት ያለ ክህነት የሚፈጸም የሚታሰብ አይደለም። እንደገና ቅዱስ ቁርባን ነው ደግሞ አንዱ ምስጢረ ቁርባን ነው። ከምስጢራቱ መካከል ከሰባቱ እንኳን ብናይ ምስጢረ ቁርባን ያለ ክህነት አይፈጸምም። ቅዳሴው ያለ ክህነት አይሆንም። ተክሊል አለ፣ ምስጢረ ተክሊል አለ። ከዛ መካከል ተክሊል የሚፈጸመው በክህነት ነው። ያለ ክህነት ምንም የሆን ነገር የለም። ንስሐ አለ፣ ምስጢረ ንስሐ አለ። ንስሐ የሚፈጸመው በክህነት ነው። እያንዳንዱን ነገር አዲስ ቤተ ክርስቲያን ታንጾ እንግዲህ ተባርኮ ነው የሚጀምረው። ስለዚህ ያለ ክህነት የሚሆን ነገር የለም። ስለዚህ ዋናው እንደው ቤተ ክርስቲያን ቅድም በመግቢያዬ ላይ የእኒያን አባት ምሳሌ ያነሳሁት ምናወራው ምንነጋገረው ስለ ሃይማኖት ስለሆነ እሳቸውም እንዳሉት ምንነጋገረው ሃይማኖትን ማዕከል አድርገን ከሆነ እንኳን ዮናስን አሳ አንበሪ ዋጠው፣ አሳ አንበሪ ዮናስን ዋጠው ማለት እንኳን እስማማለሁ ያስማማኛል ብለዋልና በሃይማኖት ሲሆን ማይቻል ነገር የለም። ያንን ነገር ለማድረግ እያንዳንዱን ነገሮች control የሚያደርግልን ክህነት ነው። ክህነት ማለት ከእግዚአብሔር የተሰጠ ነው። ትልቅ ጸጋ ነው። ትልቅ ጸጋ፣ ትልቅ በረከት ነው። ክህነት ሀብትነቱ ለካህናት ብቻ የህዝብም ሀብት ነው። ክህነትን የሚጠብቀው ካህኑ ብቻ አይደለም፣ ህዝቡም ሊጠብቀው የሚገባ ነው። ለምን የሚል ካህኑ የተሸከመው የህዝብ ንብረት ተሸክሟል። ያ የህዝብ ንብረት ሲወድም፣ ያ የህዝብ ንብረት ሲበላሽ፣ ሲዘረፍ እያየ ህዝቡ ዝም ካለ ጸጋውን እያስወሰደ ነው፣ የራሱን ንብረት ነው። ስለዚህ ክህነትን ህዝብም ካህናትም ናቸው የሚጠብቁት። ሁሉም ነው የሚጠብቀው። ለምን? ንብረትነቱ ከእግዚአብሔር የተሰጠ ጸጋ ነውና ይህንን ጸጋ ህዝብም ካህናትም ሊጠብቁት የሚገባ ነው። ክህነት በምድርም በሰማይም የተሰጠ ጸጋ በምድር እንኳ በምድርም በሰማይም ያለ ነው። በምድር ያሰርከው በሰማይ የታሰረ ይሁን የሚላል። በምድር ያሰርከው በሰማይ የታሰረ ይሁን። በምድር ያሰርከው ይህ ማሰር እንደ እንጨት መፍታት መበተን አይደለም። አሁን ሰው ሲታሰር ማለት መታሰር ማለት በምድር ከቤተ ክርስቲያን ህብረት ከምዕመናን አንድነት መለየትን ያመጣል። ያንን መለየት የመቻል አቅም ያለው ነው ክህነት። ደግሞ በሰማይ ደግሞ ከመንግስተ ሰማያት ህብረት ማውጣት የሚችል ነው ክህነት። ስለዚህ በምድር የታሰረው እስከ ሰማይ ድረስ ሂዶ የሚሰራ ዘላለማዊ ሀብት ነው ክህነት። ስለዚህ ይህ ክህነት ጸጋ ነው፣ ስጦታ ነው፣ ትልቅ ስጦታ ነው። የህዝብም የካህናትም ትልቁ የቤተ ክርስቲያን ንብረት ነው። ያለ ክህነት አገልግሎት የሚባለው ወይም ቤተ ክርስቲያንን ማሰብ አይቻልም እና ክህነት ተክህነ አገለገለ ከሚለው የወጣ ሰማያዊ ጸጋ ነው። ምስጢረ ክህነት ነው የሚባለው። ምስጢር የሚባለውም ይሄ ሰማያዊ ጸጋ እግዚአብሔር ለሰዎች የሰጠው ለህዝቡ ጥቅም ሲባል ለሰዎች ጥቅም መዳኛ ሲባል የተሰጠ ስለሆነ የነገረ ድህነትን ማዕከል የሚቆጣጠርልን ዋናው ጀነሬተሩ ክህነት የሚባለው ነውና እሱነን ከግሱም ተነስተን በዚህ ልክ ልንገልጸው እንችላለን፣ እንዲሁ ባጭሩ ማለት ነው።
መልካም። ክህነትን በተለይ ስንመለከት አሁን ከመናፍቃንም ብዙ ጊዜ ይነሳሉ እንደዚህ አይነት ጥያቄዎች፣ ግን መጽሐፍ ቅዱሳዊ መሰረት ያላቸው አጠቃላይ ስለ ክህነት ስናወራ መጽሐፍ ቅዱሳዊ መሰረት ያለው ነው። ከብሉይ ኪዳን ጀምሮ እስከ ሐዲስ ኪዳን ስንመጣ ማለት ነው። በብሉይ ኪዳን ክህነት አለ፣ በሐዲስ ኪዳንም ክህነት አለ። እንዲሁም በሐዲስ ኪዳን ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ራሱ ክህነትን አክብሮ ሊቀ ካህናት ተብሎ ነው የተጠራ። ሊቀ ካህናት፣ ሊቀ ካህን የሚሆን ደግሞ ካህናት ሲኖሩ ነው።
በትክክል።
በቤተ ክርስቲያናችን ደግሞ ያንን ስርዓት ይዛ ጌታችን ኢየሱስ ክርስቶስ የሐዲስ ኪዳን ሊቀ ካህናት አድርጋ ክህነትን እንዴት ትገልጸዋለች? ከብሉይ ኪዳንም ከሐዲስ ኪዳንም።
መልካም፣ በጣም ወሳኝ ጥያቄ ነው። እንግዲህ መቼስ ይሄ አሁን ክህነት ሲታሰብ ቅብብሎሽ አለው፣ ሰንሰለት አለው፣ አመጣጥ አለው፣ መነሻ አለው፣ መድረሻ አለው። ስለዚህ እሱነን አሁንም በብሉይ እንዳነሳሹ ብሉይ ላይም ስለ ክህነት የተቀመጠ አለ። ወደዛ ገፍ አድርገን እናየው ካልን ገና ከመጀመሪያው ጀምረን ከአዳም ጀምረን ማምጣት እንችላለን። ግን እንዲያው ቀረብ ያለውን ለአዲስ ኪዳኑ ክህነት ቀረብ ያለውን ብሉይ ኪዳን ላይ ያለውን አንስተን ግን አመጣጡን ስንመለከት እንግዲህ ዶግማ፣ ቀኖና፣ ስርዓት፣ ትውፊት ይሄ ቅብብሎሹ በራሱ አለ። የሰጠኸኝን ሰጠሁህ የሚባለው ቅብብሎሽ አለ። ይሄ ትውፊት በትውፊት መንገድ በቅብብሎሽ የመጣ ነው እና ትውፊት ራሱ ምንድን ነው ስንል አሁን ይህን ስለ ክህነት እያወራን ትውፊት እንደው ባጭሩ ቀንጨብ አድርገን ስንገልጠው ትውፊት ምንድን ነው ካልን ቁልጭ አድርጎ የሚያሳይልን እንዲሁ ዝም ብሎ ግልጽ የሆነ ማንም ሰው በቀላሉ መረዳት የሚችለው ስለ ዮሐንስ ራእይ ሲነገር ምን ይላሉ ሊቃውንት? ትውፊትን ሊያስረዳልን የሚችል የሚዳሰስ የዮሐንስ ራእይ ነው። የቀረበው ምሳሌ ብናነሳ ለምንድን ነው እንደዛ የምንለው? ራእይ ዮሐንስ እንግዲህ ራእዩ ቀጥታ ለዮሐንስ አይደለም። ሱባኤ ገብቷል ዮሐንስ። ቀጥታ ለዮሐንስ አይደለም ራእዩ የሚገለጠው። ኢየሱስ ክርስቶስ ራእዩን ለመላኩ ይገልጥለታል። መላኩ ደግሞ ለዮሐንስ ይገልጥለታል። ዮሐንስ ደግሞ ወይጽሕፍ ለሰብኡ አብያተ ክርስቲያናት ይላል። ለሰባቱ አብያተ ክርስቲያናት ከኢየሱስ ክርስቶስ መላኩ አመጣ። መላኩ ለቅዱስ ዮሐንስ ነገረ። ዮሐንስ ለሰባቱ አብያተ ክርስቲያናት ነገረ። ሰባቱ አብያተ ክርስቲያናት ፍጹም ምድር ላይ ያለችው ቤተ ክርስቲያን ቁጥሩ ፍጹም ስለሆነ ነው። ቅድም ሰባት ምስጢራተ ቤተ ክርስቲያን እንዳልነው ሰባት አብያተ ክርስቲያናት አሁን ለሰባቱ የምንለው በዛ ለነበሩት በወቅቱ የተጠቀሳሉ። ግን ፍጹም የሆነውን ነገር ከኢየሱስ ክርስቶስ የተቀበለውን በመላኩ አድርጎ በዮሐንስ አድርጎ ለቤተ ክርስቲያን ደረሰ ማለት ነው። ይሄ በቃ ሰንሰለቱን የጠበቀ ቅብብሎሽ ነው ማለት ነው። ስለዚህ ምንጭ ከዛ አንስቶ የሚመጣ ነው። ይሄ ስለ ክህነት ስናወራ ዲቁና የኔ የተቀበልኩት ዲቁና ከማን ያገኘሁት ሲባል ከአቡነ እገሌ፣ አቡነ እገሌ ከማን አገኙት? ከአቡነ እገሌ፣ አቡነ እገሌ ከማን አገኙት? ከአቡነ እገሌ፣ እሳቸው ከማን አገኙት? ከአቡነ እገሌ ይልና ከሐዋርያት ይደርሳል። ሐዋርያት ከማን አገኙት? ከኢየሱስ ክርስቶስ። ይሽ ትቆሚያለሽ። ማረፊያ ያለን መነሻ መድረሻ አለን። ከኢየሱስ ክርስቶስ ላይ ሲደርስ ይቆማል። ያ ለቤተ ክርስቲያን የተሰጠ የቅብብሎሽ መንገድ ለሰባቱ አብያተ ክርስቲያን የደረሳት በዮሐንስ ነው የመጣ። ዮሐንስ የታገኘው በመላኩ በኩል፣ መላኩ ከማን? ከኢየሱስ ክርስቶስ። ሂደሽ ትቆሚያለሽ። ልብ የሚያርፍበት መንገድ አለው እና እያንዳንዱ ነገር የመጣ ነው። እንደው የብሉይ ኪዳኑን ዳሰስ አድርገነው ወደኛ መምጣት ተገቢ ነው። ምክንያቱም አካል የሌለው ጥላ የለም። ጥላውን አይተን ወደ አካል እንመጣለን ማለት ነው። እሱን ስናይ ልክ ቅድም በጣም ወሳኝ ያነሳሽው ጥያቄ አለ። ኢየሱስ ክርስቶስ ሊቀ ካህናት ይባላል። እውነት ነው። መጻሕፍት ይመሰክራል። ሊቀ ካህናት ነው። ሊቀ ካህናት ለመባል ግን ካህናት መኖር አለባቸው ያልሽው በጣም ወሳኝ ጥያቄ ነው። ወደ እሱ እንመጣለን። በብሉይ ኪዳን እንደው በዘር ይሾም ከነበረው በነገድ ይሾም አሁን ከያዕቆብ ከ12ቱ ልጆቹ መካከል በሌዊ በኩል የሚመጣው አሁን አሮን ሊቀ ካህናት ነው። የአሮን ልጆች የበኩር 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 ልጅ ነው ሊቀ ካህናት መሆን የሚችል እንጂ ተከታይ ልጅ ሊቀ ካህናት መሆን አይችልም። የበኩር ልጅ ብቻ ሊቀ ካህናት ይሆናል። የበኩር ልጅ የሚባለው ስለዚህ የበኩር ልጅ ሊቀ ካህናት ይባላል። ያ ሊቀ ካህናት የበኩር የሚባለው ልጅ ሊቀ ካህናት አሁንም በኩር ሲወለድ ሊቀ ካህናት እያለ አሮንን ምክንያት አድርጎ በዛ ይቀጥላል። የሊቀ ካህናቱ ድርሻስ ምንድን ነው ካለን በዓመት አንድ ጊዜ የሕዝቡንና የራሱን ኃጢአት ለማስተስረይ በቅድስተ ቅዱሳኑ በዓመት አንድ ጊዜ ቅድስተ ቅዱሳኑ ውስጥ መግባት የሚችል የበኩር ልጅ የአሮን ዘር የሆነ ማለት ነው እና እሱ ነው ሊቀ ካህናት የሚባለው። ከዛ ደግሞ ከሊቀ ካህናቱ በታች ያሉት ደግሞ ካህናት የሚባሉት እሱ ሊቀ ካህን ነው፣ ሊቀ ካህናት ነው። እነሱ ደግሞ ካህናት ይባላሉ ማለት። እነዚያ ግን የበኩር መሆን አይጠበቅባቸውም። ሊቀ ካህናት የሚባለው ግን የግድ የበኩር ልጅ መሆን አለበት። እነዚያ የበኩር መሆን አይጠበቅባቸውም። ተከታይ ልጅ ሊሆኑ ይችላሉ። ቅድስተ ቅዱሳኑ መግባት አይችሉም። ቅድስተ ቅዱሳኑ ውስጥ መግባት የሚችል ያኛው ቅድም ያለው ሊቀ ካህናት የሚባለው ነው። እነሱ ደግሞ እስከ ቤተ መቅደስ ድረስ ያለውን እስከ ቅድስተ ቅዱሳኑ ድረስ ያለውን ወደ ውስጥ ባይገቡም እስከዛ ድረስ ያለውን እሱ ቀጥለው ያለውን ክህነት ማስቀጠል የሚችሉት ናቸው ማለት ነው። ሶስተኛ ደረጃ ላይ ያሉ ሌዋውያን ናቸው። ሌዋውያንን ዛሬ በእኛ ስንገልጣቸው ዲያቆናት ማለት ነው። የዲያቆናት ደግሞ ከዛ በታች የሆነ ስልጣን ያላቸው ናቸው። ስለዚህ እነዚህ ስላሉ ሊቀ ካህናት እንዲባል አድርጎታል። ሊቀ ካህናት አድርጎታል። ስለ ሊቃነ ካህናት ስናወራ አሁን መናፍቃን የሚያነሱት ጥያቄ አለ። እሱ ጥያቄ ምንድን ነው ካልን ካህን ኢየሱስ ክርስቶስ ብቻ ነው ይላሉ። ካህን ኢየሱስ ክርስቶስ ብቻ ነው። በጣም የሚገርመው ግን ይሄኛው ብቻ አይደለም። ካህን ኢየሱስ ክርስቶስ ብቻ ነው ካሉ በኋላ ደግሞ አፍራሽ ቃል ደግሞ ሌላ ሁላችንም ካህናት ነን የሚል ይጨምሩበታል። በጣም የሚያሳዝን እኮ ነው ይሄ። አሁን የጤነኛ አይነት ጥያቄ አይመስልም። የጤነኛ አይነት ጥያቄ አይመስልም። በእርግጥ እንደው መናፍቃን ሊቃውንት ሲገልጧቸው ግማሹ ጎፈሬ ግማሹ መላጣ ነው ይላሉ። ይሄ አሁን አንድ ሰው ጥሩ ጸጉር አለው ብለሽ በዚህ በኩል ስታዩ በጣም አምሮበት፣ ነገር ግን ዞር ሲል ደግሞ መላጣ ይሆናል። መናፍቅ ማለት ግማሽ ጸጉሩን የተላጨ ግማሽ ጸጉሩ ጎፈሬ ነው፣ ዥጉርጉር ነው። መናፍቅ ዥጉርጉር ነው ማለት በአንድ በኩል እዚህ ላይ ምን ይላል? ካህን ለክርስቶስ ብቻ እንጂ ለማንም አይሆንም ይላል። ቀጥሎ ደግሞ መላጣ ያደርገዋል። ምን ይሆናል? ሁላችንም ካህናት ነን ሚል ይወስደዋል። ኢየሱስ ክርስቶስ ሊቀ ካህናት። አሁን ቅድም ያነሳሻት ጥያቄ በጣም በተለይ ከዚህ አንጻር ታዲያ ለምን ሊቀ ካህናት ይባላል ክርስቶስ? እነዚህ ካህናት የሉም ካልን እኮ እዚሁ ላይ ይፈርሳል፣ ይፈርስባቸዋል እኮ። ጭምት ሰው ቢጠይቅ እዚሁ ላይ ይፈርሳል። ይህን ሊቀ ሊቃውንት ለማለት እኮ ሊቃውንት መኖር መቻል አለባቸው ለመባል፣ ይህን ስም በኩረ ምዕመናን ለመባል እኮ ምዕመናን መኖር አለባቸው እኮ። ስለዚህ ሳይኖሩ ምንም ሹመት ሊኖረው አይገባ። ስለዚህ እነዚህ ሰዎች ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው ካህን ካሉ ሊቀ ካህናት መባልም አይገባውም፣ ካህናት የሉም ብለዋል። ደግሞ መልሶ ማፍረሱም ደግሞ ሌላ ችግር ነው። ይህንን ብናየው አሁን ክርስቶስን እንደው የሉም እንዴት ያስብላል? ለክርስቶስ ገንዘቦች የሆኑ ነገሮች አሉ። ቅድስና ገንዘቡ ነው፣ የባህሪ ገንዘብ ቅድስና አለ፣ አምላክነት የምንለው አለ። በጣም ብዙ ነገሮችን መዘርዘር እንችላለን። ቅድስና፣ አምላክነት፣ ጠባቂነት፣ እረኛነት የባህሪው ናቸው። እነዚህ የባህሪው ናቸው። ለቅዱሳን ግን የባህሪ የሆነውን ቅድስና ቅዱሳነ ኩኑ እስመ አነሂ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል ቅድስናውን የባህሪ ቅድስናውን በጸጋ ሰጧቸዋል ማለት ነው። አዎ በቃ ስለዚህ ሾማቸው ማለት ነው። ለምሳሌ አሁን አነ ውእቱ ብርሃኑ ለዓለም ይላል። እኔ የዓለም ብርሃን ነኝ አለ። እዛ ወንጌሉ ደግሞ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። ክርስቶስ ነው እኔ የዓለም ብርሃን ነኝ ባለው እናንተ የዓለም ብርሃን ናችሁ ያለ ራሱ ነው። ስለዚህ ራሱ ከሰጣቸው ካህንነትንም እኮ እንደዚህ ነው። እናንተ የዓለም ብርሃን ናችሁ። እኔ በጣም የሚገርም እኮ ነው። ወንጌል ሲነበብ በቅዳሴ ጊዜ ወንጌል ከዚያ በፊት መብራት አለ፣ ጧፍ አለ፣ ይበራል። ወንጌል ሲነበብ ግን ጥቃ ይላል። በጣም ብዙ መብራቶች ይብሩ ይላል። ምክንያቱም የሚነበበው ወንጌል የክርስቶስ ምሳሌ ነው። እዚያ በፊት ግን ሐዋርያትን የሚወክሉ መልእክታቱ ምኑም አሉና እነዚያን የሚወክል እሱ ላይ ብርሃኑ ለምንድን ነው የእሱ ላይ ሲደርስ ወንጌል በጣም ይብራ ማለት የክርስቶስ ብርሃን ነው ስንለው ካህን ነው ስንለው የባህሪው የራሱ ነው፣ ከሰው የወሰደው አይደለም። እነሱ ብርሃን ሲባሉ ግን ብርሃንነታቸውን ከሱ ነው ያገኙት። የጸጋ የሙሴ አምላክ ወይንም ሙሴን የፈርዖን አምላክ አድርጌ ያለው ብሎታል። የጸጋ አምላክ ሆኗል ማለት ነው። ታዲያ አምላክ ከሆነ በምን ተለየ ካልን ከክርስቶስ ያገኘው ነው። ሰጭና ተቀባይ እኩል አይሆንም። ስለዚህ እንደው ይህንን ወስዶ እረኛ አሁን ክርስቶስ እኔ የበጎች እረኛ ነኝ ብሏል። ሐዋርያትን ደግሞ በጎችን ጠብቁ ብሏል። ስለዚህ ይህን ስልጣን የሰጠ እኮ እሱ ነው፣ ለሐዋርያት ነው። እንዲህ ስንል ግን ለሁሉም አልሰጠም፣ መርጦ ነው የሰጠው። 12ቱን ሐዋርያት መረጠ ነው የሚለው፣ መርጧል። አንድ ሰው ቤት ሊሰራ አስቦ ቤት ሊሰራ ያሰበ ሰው እንጨት ለመቁረጥ ወደ ጫካ ቢሄድ ወደ ጫካ ሄዶ እንጨት ሲቆርጥ መርጦ ቀጥ ቀጥ ያለውን መርጦ ቢያመጣ አዳልቷል አይባልም። ምክንያቱም ለቤቱ መስሪያ ቀጥ ያለው ነው የሚያስፈልግ። አሁን በተፈጥሯቸው ቅንነት ያላቸው ቀጥ ያሉ ለአገልግሎቱ ስሙር የሆኑትን ይመርጣል እንጂ ሁሉም ካህን ነው አይባልም። ሁሉም ዓይን፣ ሁሉም ጆሮ፣ ሁሉም አፍንጫ፣ ሁሉም እግር፣ ሁሉም እጅ መሆን አይችልም። ቅዱስ ጳውሎስ ተናግሯል። እጅ እኔ ይህን ካልሆንኩ አትልም ይላል። ስለዚህ የተሰጠውን ነገር እንደ ሙሉ ካህን ነው አይባልም። ያችንም ለማለት ያበቃቸው ምንድን ነው ካለን የጴጥሮስ መልእክት ላይ አለ። ይሄ ካህናትንም ነገስታት ምናምን የሚል ጥቅስ ስላለች ያችን ትንሽ ዝም ብሎ ዘይቤዋን ብቻ ጨልፎ በመውሰድ የንጉስ አዎ ራእይ ላይም አለ፣ ጴጥሮስ ላይም አለ፣ በኦሪቱም አለ። በጣም የሚገርመው በዘሌዋውያንም ተጽፏል። በኦሪቱ ላይ ማለት ነው። በዘሌዋውያን በኦሪቱ ላይም ሲጽፉት ይህንን አስቀምጠውልናል። እንግዲህ በብሉይ ኪዳንም በአዲስ ኪዳንም የንጉስ ካህናት እንዲህ እያለ የሚጠቅሰውን ነው። ያ ነገር አለ። ያ የተጠቀሰበት አውዱ ሌላ ነው እንዴ። ካህናት ብቻ አይደለም እኮ ያለው ነገስታትም ይላል። ስለዚህ አሁን ሁላችንም ካህናት ነን ካሉ ሁላችንም ነገስታት ነን ወደሚልም እኮ ይወስድናል። ለምንድን ነው ሁላችንም ንባቡን ከሆነ የተጠቀምነው እዛው ላይ ነገስታት ነን ካለ ካህናት ነን ካልን ሁላችንም ዘውድ ልንደፋ ነው ማለት ነው። ስለዚህ የግድ ሁላችንም ዘውድ መድፋት፣ ሁላችንም ንጉሥ መባል ሊመጣ ነው ማለት ነው። እና ይሄ ዝም ብሎ ቅንድብ ነቅሎ ነው እንጂ በምንም ተአምር ግጥምጥሞሹ የሚመጣ አይደለም። በምንም አይታሰብም። ለምንድን ነው? በብሉይ ኪዳንም አለ ብለናል፣ በአዲስ ኪዳንም አለ ብለናል። ይህን ቃል እንዳለ ብሉይ ኪዳን ላይ እንውሰደውና በዘሌዋውያን የተጻፈ ነው። ስለዚህ ሁሉም ካህናት ናቸው ከተባለ በብሉይ ኪዳን እነ ዳታን እነ አቤሮን እነ ቆሬ የሚባሉት እዚህ በሁልቁ ላይ ያሉት መሬት ተከፍታ የዋጠቻቸዋል። የሙሴን ስራ እንሰራለን ብለው ማለት ነው። እኛ ከሙሴ በምን እናንሳለን ብለው እንሰራለን ብለው መሬት ተከፍላ የተፈጥሮ መንሸራተት ገጥሟታል። ለዚህ ንግግር የተፈጥሮ መዛባት መሬት እስከ መክዳት ምድር እስከ መሰንጠቅ ድረስ ደርሳለች ማለት ነው። ስለዚህ ይሄ ሁሉም ካህን ነው ወደሚል አዝማሚያ የምንሄድበት አይደለም። እንዲያው ሰንሰለት ቅብብሎች ነውና እንግዲህ ሐዋርያት ከማን ያገኙት ወደሚለው ሐሳብ ስንመጣ ሐዋርያት ከራሱ ከክርስቶስ የዮሐንስ ወንጌል ምዕራፍ 20 ቁጥር 22 ጀምረን ስናነብ እፍ አለባቸው ይላል። እንግዲህ እፍ ያለባቸው ሐዋርያት ዘወሃቦሙ ስልጣነ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይላል። መንፈስ ቅዱስ ባወቀ፣ መንፈስ ቅዱስ ባወቀ በሐዋርያት ላይ ለአባቶቻችን ለሐዋርያት ስልጣነ ክህነትን ሰጣቸው። እፍ ያለባቸው መድኃኔዓለም ነው። በእፍታ እስከ ፓትርያርክነት ድረስ ሲያርግ ያኔ ሰጧቸዋል። ስለዚህ ያገኙት በእፍታ ከክርስቶስ ስልጣኑን ከዋናው ከምንጩ ቅድም እንዳልነው ቅብብሎሹን ጠብቆ ከዋናው ከክርስቶስ ከባለቤቱ ከሰጪው ከእግዚአብሔር ከባህሪ አምላክ ከሱ ተቀብለው ያመጡልን ከምንጩ የተቀዳ ነው ማለት ነው። ከዚህ የተነሳ እንግዲህ አሁን እያንዳንዱን እንትን ያንሻፍፉታል፣ ወደ ሆነ ነገር ይወስዱታል የምንለው እንግዲህ ክርስቶስ እፍ ያለባቸው ሐዋርያት አላሉም። ሰይጣን እፍ ያለባቸው ግን እፍ ያለ ውሸት ሲዋሹ ይታያሉ። በጣም ከባድ ነው። ይሄ ነውርም ስለሆነ ማለት ነው። ለእያንዳንዱ ባለሙያ አለው፣ ለእያንዳንዱ ተጠያቂ አለው። ይሄ አንድ ነገር ልጨምር። ክርስቶስ ይሄ ሰንሰለቱን ጠብቆ እንደሚመጣ ምን ማሳያ አለ መሰለሽ? አላዛርን ከ4 ቀን በኋላ አስነሳው ከሙታን። ከሙታን ካስነሳው በኋላ ውጣ አላዛር ና ጻ አፍአ አለው። ና ውጣ ወደ ውጭ አለው። ድንጋይ ማንሳት የህዝቡ ድርሻ ነው። ድንጋይ አንስቷል። አላዛርን ግን እንደ ድንጋይ ህዝቡ ማንሳት አይችልም። ነፍስና ስጋው ተለያይተው ነበር። ያውም ሁለት ጊዜ ነው የጠራው፣ አላዛር አላዛር አለ። አንዱ ለነፍሱ ጥሪ፣ አንዱ ለስጋው። ይህን ቃል ሰምቶ ና ጻ አፍአ ሲለው ወደ ላይ እንደተገነዘ ወጣ ነው የሚለው። እንደተገነዘ ነው የወጣው። እዛ በኋላ ግን አላዛርን ያስነሳው ክርስቶስ እንዲፈታም ፈቶ መልቀቅ የሚችል ነበር በቃሉ። ነገር ግን አላደረገው። ምን አለ? ፍቱት ነው ያላቸው። ፍቱት፣ አላዛርን ፍቱት ነው ያላቸው። ስለዚህ መፍታት የተሰጣቸው ለሐዋርያት ነው። ይሄ የታሰሩትን በኃጢአት የታሰሩትን ሰዎች እየፈቱ መቀጠል የሐዋርያት ድርሻ ሰንሰለቱ እንዲቀጥል ትምህርት አሳየ። ፍቱት ነው ያለ። የታሰረች አህያ ፈታችሁ አምጡ ብሎ የለ፣ የታሰሩትን እየፈቱ እንዲቀጥሉ ያ ሰንሰለት የታሰረውን እየፈቱ የሚመጡ ናቸው። በጸጋ የሰጠኋችሁን በጸጋ ስጡ ማለት ምንድን ነው? ቅብብሎሹ ይቀጥል ማለት ነው። ሌላ ምን አለ? ማቴዎስ 28 ላይ ያለው የመጨረሻው ምዕራፍ ላይ ማቴዎስ ላይ ያለው ምን ይላል? እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። አሁን ሐዋርያት በዛ ሰዓት የሚናገራቸው የሚያወራቸው ሐዋርያት እስከ ዓለም ፍጻሜ በስጋ ይቆያሉ ተብሎ አይታሰብም። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ማለት ምን ማለት? ክህነታዊ ሰንሰለታዊ ቅብብሎሹ ከክርስቶስ የቀዳችሁት ምንጭ እስከ ዓለም ፍጻሜ ድረስ ይቀጥላል። ይህ የውሃ ልክ የሆነ ምላሽ ነው። በቃ ምንም አያዳግም። ይህን በጸጋ የተቀበላችሁትን በጸጋ ስጡ ማለት ከንጹህ ምንጭ የተቀዳውን ክህነት መስፈርቱን ጠብቀው ክህነቱን ጠብቀው በዛ በኩል ማስተላለፍም እንዲችሉ ነው። ይህንን ጥሰው ምድሪቱ በሙሉ ሁላችንንም ሴትም የለ ወንድም የለ ምዕመን የለ ድብልቅልቅ ያለ እንደ ድር እንጀራ ሁሉም ክህነት ድብልቅልቅ ያለ ሁላችንም ካህናት ነን የሚለው ግን በእርግጥ እንደው ስለ መናፍቃን ረዥም ጊዜ ማውራት ምን ይላሉ? ስለ እንክርዳዱ ማውራት እንክርዳዱን ዝነኛ ያደርገዋል እንጂ ስንዴ አያደርገውም ይላሉ። ስለዚህ ስለ እነሱም አብዝቶ ማውራትም ጥቅም የለውም። ሁልጊዜም እየወደቁ መናፍቅ ጎርፍ ሲወስደውም ድሮም ወደ ታችኛው ሰፈር መሄድ ፈልጌ ነበር መንገዴን አሳጠረልኝ ነው የሚላሉ። እና ይሄ ዝም ብሎ ውሃ እያሳሳቀ ይበላል እንደሚሉ አይነት እንጂ ጭምት ቢጠይቃቸው አሁን በነገራችን ላይ እኛ አንቺም ክርስቲያን እኔም ክርስቲያን ሆነን በዚህኛው ሆነን ተከባብረን አወራ ነው እንጂ በእውነት ይህ ጥያቄ የሚያምር የነበረው እነሱ እዚህ ላይ ቆመው እየተከራከሩን ብናወራ ነበረ። መናፍቅ እዚህ ላይ ቁጭ ብሎ እንደው ህዝብ ዳኝነት የሚወስድበት ቁጭ ብሎ እያንዳንዱን ነገር እያየን ብሉይ ኪዳን ላይ ያለውም አዲስ ኪዳን ላይ ያለው፣ ብሉይ ኪዳን ላይ እኛም ካህናት ነን ብለው የገዩት መሬት ተከፍቶ እንደዋጣቸው ያውቃሉ። ይህንን በየት ፍቀው ሊያነሱት ነው? ብሉይ ኪዳን ላይ ያለውን ምን ሊሆን ነው የሚለው የጭምትና ያስተዋይ ሰው ጥያቄ ስናደርገው ግን ሚዛን ነው። ሚዛን ደግሞ ሚዛንሽን ለመጠበቅ እንጂ ትንቀጠቀጫለሽ። ሚዛን አሁን መጽሐፍ ቅዱስ ሚዛን ነው። ያን ለመጠበቅ ሚዛንሽን ጠብቀሽ ወደ ቀኝ ወደ ግራ እንዳትይ ማለት ነው። ሚዛን ትልቅ ነገር ነው። ሚዛንነቱ ግን የተጠበቀው እየተንቀጠቀጠ እንዳያዳላ እንዲህ አይነት ነገር ሊኖረው የሚገባ ነው። ስለዚህ አመጣጡ እና አልዓዛርንም የሌሎችንም እስከ ዓለም ፍጻሜ የሚለውንም ወስዶ ከክርስቶስ በእፍታ ያገኙት ሰንሰለቱን ጠብቆ በትውፊታዊ ቅብብሎሽ የሚመጣ ስፍር ቁጥር ልክና ድንበር ያለው ነው ማለት ነው። የኛው አመጣጡን ካየ ነው።
ቅድስት ቤተ ክርስቲያናችንም ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ቅብብሎሽ ይዛ እንደመጣች አስረጂ ነው የተነሱት ሀሳቦች በሙሉ። በተለይ ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ሂዱ ወደ አህዛብ ሁሉ አህዛብንም እያጠመቃችሁ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው፣ እስከ ዓለም ፍጻሜ እኔም ከእናንተ ጋር ነኝ የሚል ቃል ሰጧቸዋል። ያ በራሱ አስረጂ ነው። እስከ ዓለም ፍጻሜ ከካህናት ጋር፣ የካህናት አገልግሎትም ደግሞ ምድራዊ ብቻ አይደለም፣ ወደ ሰማይም ይቀጥላል፣ የሚቀጥል አገልግሎት ስለሆነ።
እንደውም ምን ይላል፣ በጣም ጥሩ ሀሳብ ስላነሳሽ ነው። እዚሁ አንድ ሀሳብ ለመጨመር ነው። ሰማይ ላይም ነው፣ ካህናትን ነገስታትን በአንበሳ ይመስላቸዋል መጽሐፍ። ነገስታትን በአንበሳ ይመስላቸውና ካህናትን በነብር ይመስላቸዋል። ለምንድን ነው እንዲህ ያደረገው ስንል ነገስታት አሸናፊዎች ናቸው። አንበሳ ሰባሪ ነው፣ አሸናፊ ነው። ነገር ግን አሸናፊነቱ መሬት ላይ ብቻ ነው። ነብር ግን ዛፍ ላይ ያለውንም ተሰቅሎ ያሸንፋል። አየሽ፣ በለጠ ማለት ነው ካንበሳው። ያ ከባድ የሆነ ግዙፍ አሸናፊ የአራዊት ንጉሥ የተባለው አንበሳ በዚያ ልክ ካየነው በጣም ትንሽ የተባለው ያ ነብር የምንለው ዛፍ ላይ ተሰቅሎ ሁሉ ያሸንፋል። መሬት ላይም ያሸንፋል፣ ዛፍ ላይም ተሰቅሎ። አንበሳ ግን ዛፍ ላይ መውጣት አይችልም። ይህንን ካህኑ በነብር የመሰሉበት ምክንያት መሬት ላይ ብቻ አይደለም የካህናት ስልጣን፣ ሰማይ ላይም ነው። ያ ዛፍ ላይ እንዳሸነፈው በላይም ይሰራል ለማለት ነው። በምድር ያሰራችሁት በሰማይ የታሰረ ነው ነው እና ሰማያዊም ስለሆነ ትክክል ጥሩ ብለሻል ለማለት ነው፣ ለመጨመር ነው።
ቤተ ክርስቲያናችንም ያንን ሰንሰለት ጠብቃን የመጣችው ያው ብዙዎች ጥያቄ እንደሚያነሱባት ምንድን ነው፣ ከእስክንድሪያ ለብዙ ዓመታት በቤተ ክርስቲያን ታሪክ እንደምናየው ጳጳሳትን እያሾመች ነበር የምታመጣ ወደ ሀገሯ ማለት ነው። እና ያንን ሰንሰለት ለመጠበቅ በጣም ብዙ ውጣ ውረዶችን አልፋለች። እንግዲህ በጣም ብዙ ሚሽነሪዎች እንደምናውቀው ወደ ሀገር እየገቡ ቤተ ክርስቲያንን ለመከፋፈል የሞከሩበት ሂደት አለ። በዛ ሁሉ መከራ ግን ይህንን ምስጢር ይህንን ክህነት ጠብቃ የቆየች ቤተ ክርስቲያን ናት። ከዛ ከተነሳስ ከእስክንድሪያ ጋር ባላት ግንኙነት የተነሳ ይህንን ክህነት እንዴት ጠብቀዋለች?
ቅድስት ቤተ ክርስቲያን አሁን ይሄኛው አሁን የተነሳው እውነት ለመናገር ሲኖዶሳዊ መልስ የሚያስፈልገው ነው። ሲኖዶሳዊ መልስ የሚያስፈልገው ነው ይሄኛው። አሁን እዚህ ውስጥ ከገባን ራሱን የቻለ በጣም ረዥም አዙሪት ውስጥ ነው የምንገባው። ራሱ ሲኖዶሳዊ መልስ ያስፈልገዋል። እንደው በደረቁ ትክክል ነው አይደለም ሚል ከሆነ ግን ትክክል አይደለም። ቤተ ክርስቲያን አንዲት ናት፣ ሰንሰለቷን ጠብቃ ትሄዳለች። ይሄ ከመስመሩ አፈንግጧል። ሌላም ሌላም ተጨማሪ እንደዚህ የተፈጠረ ክስተት ነበረ። እንግዲህ እንደዚህ አይነት በቤተ ክርስቲያን አሰራር በታሪክ አጋጣሚ የታሪክ ጠባሳ እንደሆነ ማንኛውም ሰው ጤነኛ አእምሮ ያለው ሰው አማኝ ያውቃል። ይህን ቤተ ክህነት መሆንም መጽሐፍ መማርም ምን ማለትም ላያስፈልግ ይችላል። ይህን ለማወቅ ምዕመን መሆን ብቻ በቂ ነው። ንቁ፣ ነቃ ደንገጥ ያሉ ምዕመናን ይህን ያውቁታል። ነገር ግን ከዛ መስመር ከተወጣ ይሄ ራሱ ሲኖዶሳዊ መልስ የሚያስፈልገው ስለሆነ ውሃ መርገጥ፣ መርጨት፣ መደብደብ ነው የሚሆንብን እዚሁ እዚሁ።
መልካም። ካህን ቢሳሳት አሁን ብዙ ጊዜ ይነሳል፣ ከምዕመናንም ብዙ ጊዜ ግርታን ይፈጥርባቸዋል እና ካህን ምንድነው መንፈሳዊ ስራ ሲሰራ በቤተ መቅደስ ሲሰራ እንደምናየው ሁሉ በስጋዊ ኑሮ ደግሞ በዓለም ኑሮ ደግሞ ድካም ሊመጣ ይችላል። ስለዚህ ካህን ቢሳሳት ያ ስህተት የቤተ ክርስቲያን ስህተት ነው ይባላል ወይ? ብዙ የጣት መቀሰር ወደ ቤተ ክርስቲያን ስለሚመጣ ያ ስህተት የቤተ ክርስቲያን ስህተት ነው ይባላል ወይ?
መልካም።
እውነት ነው። አሁን ካህኑ ሰው ነው፣ ስጋ ለባሽ ነው። ያው ፈተና አለበት። አዎ እኛ በምንኖርበት ዓለም ነው። እንደውም አምስቱ ጾታ ምዕመናን የሚባሉ አሉ። በአምስት ወገን ጾታ ማለት ይህ ወገን ማለት ነው። በዛ መካከል ምን የሚል አለ? መነኮሳት፣ ካህናት፣ ምዕመናን፣ አይሩግ ቅርታ፣ አይሩግ፣ ወራዙት፣ አንስት የሚባል አምስት ምድብ ይሰጠዋል። ከዛ መካከል ካህናት ናቸው። የአረጋውያን የአይሩግ ፈተናቸው ገንዘብ መውደድ ነው ይላል። የአይሩግ ፈተና በበለጠው መሄድ ነው እንጂ ሌላው አይፈተንበትም ማለት አይደለም። የመነኮሳት ፈተና ስስት ነው ይላል። የወጣቶች ፈተና ዝሙት ነው ይላል። የሴቶች ፈተና ትውዝፍት የምንዝር ጌጥ ነው ይላል። እንደዛ የካህናት ፈተና ደግሞ ትዕቢት ነው ይላል። እንደሚፈተኑ አስቀምጧል ማለት ነው። በፈተና ውስጥ እንደሚያልፉ ማለት ነው። የበለጠው ጾራቸው በትዕቢት ማዕረጋችን ምጡቅ አይምሯችን ረቂቅ እያሉ ይፈተናሉ። በፍቅረ ንዋይ ይፈተናሉ። በትዕቢት ይፈተናሉ። በተለያየ መንገድ ካህኑ ይፈተናል። እንደሚፈተኑ እንኳን ካህናት ራሱ ባለቤቱ ክርስቶስ ተፈትኗል። ስለዚህ ይህ ፈተና መሬት ላይ እስካለን ድረስ በምዕመኑ ላይ የሚደርሰው ፈተና በካህናትም ይደርሳል። ሰዎች ናቸውና ሊስቱ ይችላሉ። አንድ ካህን ግን ይህ ግን ሊስቱ ይችላሉ ማለት ግን ይሳሳቱ እያልን እየፈቀድን ፈቃድ እየሰጠን አይደለም። እውቅና እየሰጠን አይደለም። ለመሳሳት ትክክል ናቸው ሲሳሳቱ እያልን አይደለም። ሲሳሳቱ መልአክ ስላልሆኑ ነው የተሳሳቱት። መልአክ ስላልሆኑ ነው የተሳሳቱት ለማለት ነው እንጂ ይሳሳቱ መሳሳት ትክክል ነው እያልን አይደለም። ነገር ግን ትልቅ ስልጣን፣ ትልቅ ድርሻ፣ ትልቅ አደራ ተቀብለዋልና እነዚህ ይህን አደራ የመጠበቅ ሰፊ የሆነ ኃላፊነት አለባቸው። ትልቅ ነገር ሲሰጥሽ ፈተናውም ትልቅ ነው የሚሆነው እንጂ አብሮ በዛው በተሰጠሽ ባደራሽ ልክ ፈተናውም አብሮ ትልቅ ነው የሚሆን፣ ጥቃቅን አይሆንም ፈተናው። ከዛ የተነሳ ሊፈተኑ ይችላሉ፣ ሊወድቁ ይችላሉ ሰዎች ናቸውና። መጀመሪያ የኃጢአትን መምጫ ካላደረቁት በኃጢአት ሊያዙ ይችላሉ። እንደዛ ሆኖ አንድ ካህን ተሳሳተ ማለት ግን ክህነቱ ተሳሳተ ማለት አይደለም። አሁን ሰው ጥሩ ጥያቄ ነው ያነሳሽው። እዚህ ጥያቄ ላይ ሰው ምን ይወዛግባል? ልክ ክህነቱም ቤተ ክህነትና ካህናት ይለያያሉ። ቤተ ክህነት የመስሪያ ቤቱ ነው። ቤተ ክህነት ሌላ ነው፣ ክህነቱ ራሱ ግን ሌላ ነው። ያ መስሪያ ቤት ነው፣ ሰዎች ናቸው የተሰበሰቡ። እዛ ውስጥ ያሉ ሰዎች ሊስቱ ይችላሉ። ሊስቱም ላይስቱም ይችላሉ። ማይስቱም አሉ፣ ሚስቱም አሉ። ግን ስለተሳሳቱ እነሱ ተሳሳቱ ማለት ክህነት ጠፋ ማለት ግን አይደለም። ሰው እንደዚህ ቤተክርስቲያን እንዲሆና እንዲሆነች አሁን ቅድም ላይ ልክ ነው። በቃ ተስፋ የመቁረጥ ተስፋ መቁረጥ። አንድ ካህን ሲሳሳት ቤተክርስቲያኗ ክህነቱም አይሳሳትም፣ ቅዱስ ነው። ክህነቱ ቅዱስ ነው። እንዲያውም ምንድን ነው የሚሉት ዮሐንስ አፈወርቅ የሚለው አለ። በእንተ እለ መጹ ይትፌወሱ የሚለው አለ ቅዱስ ዮሐንስ አፈወርቅ። አንድ ካህን ተሳስቶ ሰውሮ እንደተሳሳተ ክህነቱን እንደጣለ ሰውሮ ቢቀድስ ቢያቆርብ ጉዳዩ ከእግዚአብሔር ጋር ያለው ነው እሱ የሚቋረጥ እንጂ ጉዳዩ ከእግዚአብሔር ጋር እንጂ ከሕዝቡ ጋር አይደለም።
ምእመናንና በእግዚአብሔር መካከል ያለው
መካከል ያለ ሕዝቡ እግዚአብሔርን ማዕከል አድርጎ ነው የሚሄደው። ካህኑ መገናኛ ድልድይ ነው፣ መሰላል ነው፣ መስመር ነው። በእንተ እለ መጹ ይትፌወሱ የሚለውን ሲያብራሩ ምን አሉት? ስለሚመጡ ሰዎች ተብሎ የሚደረግ ታምራት አለና አንድ ካህን ሲያጠምቅ ታምር ቢታይ በቅቻለሁ አይበል። ያ ታምር ካህኑ ስለበቃ ሳይሆን በጣም ጠንካራ ምዕመን ሊድን ስለመጣ ፍጹም እምነት ላለው ምዕመንም ታምራት ይደረጋልና፣ ስለዚህ የኔ ነው አይበል፣ ለምዕመኑም ሊሆን ይችላል ያ ታምር። ለኔ ሁሉንም ለኔ ብሎ አይመካ፣ ራሱን ከፍ አያድርግ። ስለዚህ ምን ማለት ነው? ከኛ አንዳችም ነገር የሚጎልብን የለም። በኃጥእ ቄስ አድሮ እግዚአብሔር ስጋው ደሙን ይለውጣል። በኃጥእ ቄስ አድሮ እግዚአብሔር ዋጋውን ግን እግዚአብሔር ይከፍላል፣ ዋጋውን ይሰጣል። ጉዳዩ ከካህኑ ጋር ነው። ህዝቡ ግን የሚቀርበት አንዳች ነገር የለም። ያ ማለት ግን እየታወቀ ማፍረሱ ክህነቱን ማሳደፉ እየታወቀ እንዲሁ በዝምታ ምን አገባኝ እያለ እየተጠራጠረ ያድርግ ማለት አይደለም። የህዝቡ ድርሻ ግን ካህኑ የሚመረምረውም ያውቀውም እግዚአብሔር ነው። ካየ ግን ህዝቡ ቅድም እንዳልነው ክህነት የጋራ ስለሆነች የእኛም ንብረት ስለሆነች ያችን ጸጋ ያችን ክህነት መጠበቅ መቻል አለበት ህዝቡ። ለምን ማለት መቻል አለበት። ካላወቀ ግን ከህዝቡ የሚቀርበት ነገር የለም። ቤተ ክርስቲያን አታድም። የካህኑ አንድ በጳውሎስ መልእክት ላይ የተቀመጠ በአንድምታም ትምህርት ሆኖ የተቀመጠ ነገር አለ። እሱ ምንድን ነው የሚለው? አንድ ካህን ሰፊ መሬት አለው። ለነፍስ ልጁ መሬቱን ይሰጠዋል። አርሶ ድርሻውን ለሱ እንዲሰጠው ማለት ነው። ያንን ከሰጠው በኋላ ለዛ ለነፍስ ልጁ ደግሞ ሰራተኛ አገልጋይ ያለው ሲያርስ የተቀበረ ወርቅ አገኘ። ለባለጸጋው ለራሱ ለጌታው ሄዶ ሲነግረው አይ ወርቅ ለባለቤት ነው፣ ለባለ መሬት ነው፣ ለካህኑ ወዲያ ንገረው፣ ለእኔ አይገባኝም፣ ነገር ግን እንዳይጣላህ ነግሬዋለሁ አትበለው ብሎ ነግሮ ሰደደው። ያም ሄደና ወርቅ አግኝቻለሁ ብሎ ለካህኑ ለባለመሬቱ ተናገረ። በል ሂደህ አንተ ሰዓቱ ዘወር እስኪል ሰውም እስኪሸከፍ እስኪሰበሰብ የምታዘጋጀውን ስታዘጋጅ ቆይ እኔ መጣሁኝ ብሎ ካህኑ ቆየና መሸት ሲል ሂዶ ሰው ሲሰበሰብ ሰው በሌለበት ገብቶ ያንን ቆፍረው እንትን ማለት ሲጀምሩ ካህኑ ሰይፉን ስለት ስሎ ወሰደና ያንን አገልጋይ እንዳይካፈለው ምስጢርም እንዳያወጣበት ገደለው። ልክ ካህኑ ያንን ሰው ሲገለው ወርቁ ላይ የዛ አገልጋይ ደም ሲነጥብበት ወርቁ ድንጋይ ሆነበት ይላል። እና በዛ መካከል አመሸ ዘገየና አልመጣ ሲል ያ ጌታው ያን ባሪያ እየፈለገ አገልጋዩን እየፈለገ ሲሄድ ሙቶ አገኘው። ያ ካህን ተጣልቶታል ብሎ ከዚህ በኋላ ይህን ካህን ልግደለው አልግደለው የሚል ክፉ ሐሳብ መጣበትና እሱም ብፁዓን አግብርት ከተባሉት ከደጋጎች ተቆጥሯል። አንዴ ሙቷል፣ የሞተ ሰው ላልመልስ፣ እኔም ደግሞ ሌላ ነፍስ ከማጠፋ ነፍሰ ገዳይ ደግሞ ሌላ ተጨማሪ ስህተት ከምሰራ ከዚህ በኋላ ቤተ እግዚአብሔርም አልገባም፣ ስጋ ወደሙን በካህን እጅ አልቀበልም፣ በካህን እጅ ቡራኬ አልቀበልም፣ መስቀልም አልሳለምም፣ ቤተ እግዚአብሔርም አልሄድም፣ ስጋ ወደሙንም አልቀበልም እንግዲህ ብሎ ቤቱ ቁጭ አለ። ከዕለታት አንድ ቀን እግዚአብሔር ይህ ሰውዬ እኮ ምናልባት ካየው ነገር የተነሳ በጊዜው ከስሜቱ ጋር ተያይዞ እውነታም ሊኖረው ይችላል። ስለዚህ ካህን እንደገደለ እያወቀ እንዴት በዚህ ደም አፍሳሽ ካህን ልቀበል እችላለሁ እያለ እንዲህ እያለ ሲኖር አንድ ቀን በራእይ እግዚአብሔር ወደ ቤተ ክርስቲያን እንዲሄድ አደረገው ይላል። ወደ ቤተ ክርስቲያን ሲሄድ ግን ያንን ነፍስ የገደለውን ቄስ ሰይጣን ትከሻው ላይ ሆኖ ባለንጋ እየገረፈ ይዞት ሲሄድ እዛ ቤተ እግዚአብሔር ሲገባ ግን ሲወርድለት አገልግሎቱን ጨርሶ ሲወጣ እየገረፈው ሲሄድ እዚህ ድረስ አድርሶ እግዚአብሔር አሳየው። አየሽ፣ አሁን ይህ ታምር የተገለጠው ይህ ምዕመን እንዳይጠፋ እንዲድን ነው። ይህ ምዕመን እንዲድን ነው እና ማወቅ ያለበትን ማወቅ እንዲችል ነው። እና በዚህ መካከል ምንድን ነው የሆነው? ይሄ በምሳሌ ሲያስረዱት ይህንን ጉድጓዱ የወርቅ ነው፣ ውሃው ንጹህ ነው። ከዛ ደግሞ ያረፈበት የወርቅ ነው ራሱ ያለበት በወርቅ ማንኪያ ይዞ መያዣው የወርቅ ማንኪያ ይዞ በዛ እየጨለፈ ከዛ ምርጥ ከሆነው እንትን ንጹህ ነገር እየጨለፈ ሲያቀብለው እጁ በቁስል የተመታ አንድ ሰው ሲያቀብለው አየው እና ያንን ተጸይፎ አልቀበልም በዚህ ሲል እንዴ ለምን ትጸየፈዋለህ? ጉድጓዱ ወርቅ ንጹህ ነው፣ የምትጠጣው የምትቀበለው ነገር ንጹህ ነው፣ መያዣው ማንኪያው ንጹህ ነው፣ እጁ ብቻ ነው የቆሰለ። ስለዚህ አንተ ጋር ቆስሎ ምን ያገናኘዋል ሲለው ትክክል ነው አለ ይላል። ስለዚህ በዚህ ልክ ነው ቆስሎ ተጎድቶ በኃጢአት ራሱን ደብቆ እንኳን አቀብላለሁ ቢል ስጋ ወደሙ በኃጥእ ቄስ አድሮ ራሱ እግዚአብሔር ነው ምልክት አድርጎ የሚቀይረው። እግዚአብሔር ለሕዝቡ አንዳችም ነገር አያቋርጥም። እኔ የሚቋረጥብኝ የከኔ ጉድለት ሲኖር ነው እንጂ ተዘጋጅቼ የራሴን ጠብቄ ቀኖናው የሚያዝዝልኝ ስጋ ወደሙን ለመውሰድ የሚያበቃኝን ነገር የራሴን ዝግጅት ጨርሼ ከሄድሁኝ የኔን አያጎልም እግዚአብሔር፣ የሕዝቡን አያስቀርም። ነገር ግን ካህኑን ግን በጊዜው ይቀጣል። ጉዳዩ ከዛ ጋር ነው እና የቤተ ክርስቲያንም ስህተት ሲባል ክህነቱ አይሳሳትም። አንድ ግለሰብ ነው ካህኑ፣ ግለሰብ ነው። ግለሰብ ቢሳሳት ቤተ ክርስቲያን ግን ተሳሳተች አይባልም።
መልካም። ሌላኛው ቀድሞ ተነስቷል። ያው ካህን የሚሻርባቸው ከዚህ ስጋ ድካም የተነሳ ብዙ ስህተቶች ሲመጡ ካህን የሚሻርባቸው ምክንያቶች ምንድን ናቸው?
መልካም። ካህን የሚሻርባቸው ምክንያቶች ሲሾም ካህን መስፈርቶች አሉት። ፈጥኖ ማይማታ፣ ፈጥኖ ዘኢያፈጥን እዴሁ ለዘቢጥ ነው የሚለው፣ እጁን ለብትር የማያፈጥን ትዕግስተኛ የሆነ፣ ስለዚህ አሁን በስጋ እንዲህ የሚማታ አለ፣ በነፍስ ደግሞ ማውገዝ ማለት ፈጥኖ ወፈገዝት ያልሆነ፣ ዝም ብሎ እንዲሁ በትንሹ በትልቁ ወፈገዝት ያልሆነ ከሆነ እሱ መስተካከል መጀመሪያ ላይ እንዲህ ካህን ሆኖ ለመመረጥ ከሚያደርገው መስፈርት ለመማታት ማይፈጥን፣ የማይሰክር፣ የተሰራ የተቀጡ የተሰሩ ልጆች ያሉት፣ መልካም ሚስት ያለችው፣ ቤተሰቡን በመልካም ነገር የሚያስተዳድር የተመሰከረለት እያሉ ከተቀመጡ መስፈርቶች የዘፈንን፣ ጨዋታን፣ ዋዛ ፈዛዛን ማይወድ፣ ስካርን ማይወድ፣ እንዲህ ለበትር ማይፈጥን ተብሎ የተቀመጡ መስፈርቶች አሉ። እነዛ መስፈርቶች ጥግ አድርጎ የተሾመ ካህን እነዚህን ሲስት መሻር ይችላል። ማለት ግን ለምሳሌ አንድ ካህን ዝም ብሎ እንዲያው ቀን ጥሎት ሰው ነውና አንድ ቀን ሰከረ ተብሎ ክህነቱ አይነሳም። ይመከራል። ቀኖና አለው። በነገራችን ላይ ሲሰክር ይህን ያህል ቀኖና ካህን ሰክሮ ቢገኝ፣ በነገራችን ላይ አሁን ቅዳሴ ላይ እንኳን ሁላችንም የምናውቀውን ብናነሳ ቅዳሴ መካከል ሳቅ የለም። ህዝብ ቢስቅ፣ ቅዳሴ እየተቀደሰ ምዕመን ቢስቅ ይቀጣል። ምንድን ነው የሚቀጣው? ስጋው ደግሞ ሊቀበል የመጣ ቢሆን ከሳቀ አቋርጦ ይውጣ ይላል። ቀኖና አለው ማለት ነው። መለኪያ አለው። ስለዚህ ያ በቀኖና ያ ቱምቢ መለኪያ ነው። ስለዚህ በዚያ ይወጣል ማለት ነው። ይሄ ሰው ወጦ በዛ ቀን ስጋው ደሙ ታጥቦ ሁሉን ነገር አዘጋጅቶ ሄዶ ስጋው ደሙ እንዳይቀበል ሳቅ ይከለክለዋል ማለት ነው። ካህኑስ ቢስቃል? አሁን ወደ አጀንዳችን እንመለስ። ካህኑ የሳቀ እንደሆነ ሲልና ካህኑማ ከሳቀ እንደ ህዝቡ የዛን ቀን ወጥቶ ይሄድ አይባልም። አንደኛ ካህን በህዝብ ፊት ሲቀጣ ከሚያስተምረው ይልቅ የሚያሰናክለው ይበዛል። በሌላ መልኩ ደግሞ ስጋው ደሙንም ሊያቀብል ነው። ስለዚህ ቅጣቱ ሌላ ሆነ። የካህኑ ቅጣት ሲቀጣ እግዚአብሔርን ካህናቱ ከመጋረጃ ጀርባ ይቀጣቸዋል። ከመጋረጃ ጀርባ ይቀጣል። ምን አለ? ከሳቀ ካህኑ ግን ያኔ አይውጣ፣ አገልግሎቱን ጨርሶ ይሂድ። መጨረሻ ግን ሄዶ አንድ ሳምንት ቀኖናው ይቀጣዋል። አንድ ሳምንት ይቀጣል ማለት ነው። ህዝቡ የሚቀጣ አንድ ቀን ነው። ካህኑ ግን የሚቀጣ፣ አሁን ለሰው ካህኑ አይወጣም ስንል የካህኑ ቅጣት የታለፈ ይመስለዋል። ግን የበዛ የካህኑ አንድ ሳምንትና አንድ ቀን አይገናኝም። ህዝቡ አንድ ቀን ያን ቀን መውጣት ብቻ ነው፣ ቅዳሴ አቋርጦ መውጣት ብቻ ነው። ካህኑ የሆነ እንደሆን ግን አንድ ሳምንት ይቀጣል። ይሄ ቅጣት አለው ማለት ነው። እንግዲህ ይህን እያደረገ ይህን እያደረገ ሁልጊዜ እያደረገ እየቀጣ እየቀጣ ዝንተ ዓለም አትኖሪም። ማይመለስ ከሆነ ይወገዛል። መለየት ይወገዛል። ለህዝቡ ደህንነት ሲባል አንድ ቁስል ማይድን ከሆነ ያው የግድ መቆረጥ ነው ወይ ይሰራል፣ ያለዛ ደግሞ አይሰራ ከሆነ መቁረጥ ነው ለሌላው አካል ጤንነት ሲባል፣ ለህዝቡም ጤንነት ሲባል። ስለዚህ አሁን ካህን እየሰከረ ዘወትር እየሰከረ እየሰከረ ቀኖና እየተሰጠው አሁንም እየሰከረ ማይመለስ ከሆነ እስከ ውግዘት ይደርሳል። ማይመለስ ከሆነ ማለት ነው። በሌላ መልኩስ ሁለት ሚስት ያለው ሆኖ ቢገኝ ከክህነቱ ይሻራል። ሁለት ሚስት ያለው ሆኖ ቢገኝ፣ ሌላውስ በሃይማኖቱ እጸጽ ቢገኝበት፣ እዚህ ከጠንቋይ እያዘወተረ ከጠንቋይ ጋር ገንዘብ የሚሰጥ የሚገናኝ ተመክሮ ቀኖና ተሰጥቶት ባይመለስ የሚያዘወትር ከሆነ በዚህ ምክንያት ይሻራል። በሃይማኖቱ እጸጽ ከተገኘበት፣ ሁለት ሚስት አግብቶ ቢገኝ፣ አሁን ያልናቸውንም ቀኖና ተሰጥቶት ተሰጥቶት ያን ማይችል ከሆነ አሁንም ከክህነቱ ይሻራል። ምክንያቱም ክህነቱን የሰጠው አካል ክህነቱን ይይዘዋል። ይህን ስናነሳ በጣም አስቸጋሪ የሆነው አሁን አሁን ላይ በጣም ከባድ የሆኑ ነገሮች ይታያሉ። ውግዘት የማያቆማቸው ካህናት ደግሞ መጥተዋል። አሁን እዚህ ላይ ውግዘት የማያቆማቸው ካህናት እንዲበረቱ ያደረጋቸው የህዝቡ ቦዛዛነት ነው፣ የምዕመኑ ጅልነት። በዚህ ዘመን ያለው ምዕመን አንድ ጳጳስ ያወገዘውን ካህን የነፍስ ልጆቹም ይሆናሉ የሚወዱት የቅርብ ምዕመናን የስጋም ሊሆን ይችላል። ምንም በቃ group ፈጥሮ ልክ አይደለም ብሎ ጳጳሱን ሊቃወም ይችላል። ቤተ ክርስቲያንን ነው ማስቀደም መቻል ያለብሽ። በእርግጥ በግል ጉዳይ ካህኑ ቢያወግዘው ግን በግሉ ለእኔ አልተመቸኝም፣ መልክህ አማረኝም የሆነ ነገር ብሎ ከመስፈርት ውጭ ቢያወግዘው ክህነቱ ባለበት ነው። ነገር ግን ይህ ሰው ለእኛ ይመስለናል እንጂ ካህኑ አውግዞት ማን ይነካኛል እኔም አውግዣለሁ የሚል ካህን እኮ አለ። ትከሻ ለትከሻ እንደ ባለጌ ወንበር ጎን ለጎን የሚያስቀምጥ። አሁን ይህ ካህን ክህነቱን ያገኘው ከጳጳስ ነው። ከጳጳሱ ያገኘሽውን ጳጳሱ መያዝ ይችላል። ከኤጲስቆጶሳት የተገኘው ከነሱ የተገኘውን እኔ በራሴ ስልጣን አስኬደዋለሁ ማለት አይቻልም። ለዚህ እኮ ነው ምን አለ እይክ በቁመቱ ላይ አንድ ሰው በቁመቱ ላይ ስንዝር መጨመር አይቻልም ይላል አይደል? በወንጌል የተጻፈ ማቴዎስ ወንጌል ምዕራፍ 6 ላይ አንድ ሰው በቃው ነቃው ብሎ ስልጣነ ክህነትን ለራሱ ማድረግ አይችልም የሚለውን ለመውሰድ ምን ይላል? በቁመቱ ላይ አጠሩ ብሎ ስንዝር መጨመር አይችልም አለ። ያ ማለት ለክህነትም ይተረጎማል። በፈቃዱ እኔ ካህን ነኝ ማለት የሚችል የለም። አሁን ቅድም ላነሳናቸውም መናፍቃን ለሚያነሷቸው ጥያቄ የሚሆን ነው። ዝም ብለሽ እኔ ካህን ነኝ ማንም አያስፈልገኝም ብለሽ ራስሽን አትሾሚም። ለምን አንድ ስንዝር አትጨምርም በቁመት ላይ የተባለው ለክህነት ነው ምስጢሩ የሚሰደው የሚተረጎመው። ልክ እንደዚህ ሁሉ ይህም ካህን ስልጣነ ክህነት የሰጠው ሊቀ ጳጳስ አውግዞት፣ ነገር ግን ዞር ብሎ እቀድሳለሁ፣ እባርካለሁ፣ አቆርባለሁ ካለ ህዝቡም ደግሞ ደጋፊ እና ነቃፊ ሆኖ ከቀረበ የቤተ ክርስቲያን ሕልውና በራሱ ልኩን ያጣን ድርሻውን ያጣልና ይህንንም ጨምሮ ማንሳት ያስፈልጋል። በእርግጥ ከዚህ ላይም ጠንከር ያለ ሲኖዶሳዊ አቋም እንደሚያስፈልገው አምናለሁኝ ማለት ነው። እኔ እንደዚህ አይነት ነገሮች ናቸው ያሉት።
ይህኛው ጥያቄ ደግሞ ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በላከለት መልእክት ላይ ምዕራፍ 3 ቁጥር 1 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ማንም ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ እያለ ይገልጸዋልና እኛ ደግሞ በስርዓተ ቤተ ክርስቲያን እንደምናውቀው አንድ ጳጳስ በድንግልና የሚኖር፣ በድንግልና ሕይወት ውስጥ ያለ መሆን ይገባዋል የሚል ትምህርት አለ። ያ እንዴት ነው ከዚህ የሐዋርያው ቅዱስ ጳውሎስ ሀሳብ ጋር የሚሄደው?
መልካም።
ይህስ ምን ማለት ነው? በተለይ የአንዲት ሚስት ባል የሚለውን።
እውነት ነው። አዎ፣ ወደ ታችም እያየነው ስድ አዎ እንደዚህ የአንዲት ሚስት ባል የሆነ፣ ልጆቹን የሰራ፣ የቀጣ፣ በመልካም የሚታወቅ ምናምን እያለ ነው የሚቀጥለውና ይሄ ያው በእነሱ ነው ጳጳስ ብሎ የገለጸው እንጂ ቋንቋው ስላልተተረጎመ ነው እንዳለ ቀጥታ ዝም ብሎ ታሽጎ የተቀመጡ ያልተተረጎሙ ነገሮች አሉ። የሌላ ከተለያየ ከግሪክም ከምንም የመጡ word ኦች አሉ ያልተፈቱ፣ እንዳል ቁጭ ያሉ ወደኛ መጠው የተፈቱ። አሁን እሱ ካህኑን ማለት ነው። ሊቀ ጳጳሱ ቅድም አንቺ እንዳልሽው ያው ድንግል ነው፣ ምንም የሚለወጥ ነገር የለም፣ ያው ነው። ግን ያልተፈታ ንባብ ስለሆነ እሱ ላይ የተነገረው በእኛ ግልጽ ባለ ንግግር ቄስ ማለት ነው። ቄሱን ነው በዚያኛው ንባብ አንብቦለት ነው እንጂ ይሄ ከዚህ ላይ ምንም ጳጳሱን ወይም ኤጲስቆጶሱን የሚመለከት ሳይሆን ቄሱን ነው፣ ያልተተረጎመ ንባብ ነው።
መልካም። አሁን ያው ቅድም ምስጢረ ቤተ ክርስቲያን ምስጢረ ክህነትን ስናነሳ ይሄ ምስጢረ ክህነት የምንለው ከድቁና ጀምሮ እስከ ጵጵስና ያሉትን ማዕረጋት የሚይዝ ነው። ከድቁና ላይ ስንጀምር አንድ ዲያቆን ድቁና ሲቀበል ድንግልና ግዴታ ነው ወይ? እንግዲህ ከላይ ድረስ ስንሄድ ድንግልናውን ይዞ የቀጠለ ነው ለጵጵስና ማዕረግ የሚበቃው። ታች ጋ ግን ለዲያቆኑስ ግዴታ ነው ወይ ድንግልና?
እውነት ነው። ድንግሏን ቤተ ክርስቲያን ለማገልገል መስፈርቱ አንዱ ድንግልና ነው። ከመስፈርቱ ውስጥ አንዱ ድንግልና ንጽህና ነው። ምክንያቱም ንጽሕት ቅድስት የሆነችውን ድንግል የሆነችውን ቅድስት ቤተ ክርስቲያንን የክርስቶስ ሙሽራ አይደለች ቤተ ክርስቲያን? የክርስቶስ ሙሽራ ናትና ለዚች ድንግል ቤተ ክርስቲያን ንጹሕ የሆነ የታወቀ በመጽሐፍ እንደተዘረዘረ በጣም የተለየ እንትን እንኳን ድንግልና ይቅርና የጠባይም እንኳን ችግር እንዳይኖርበት ነው። ድንግልናማ በጣም ትልቁ ነገር ነው። በጣም ትልቁ ነው ድንግልና። ይሄ ምንም በቃ ድርድር ውስጥ የማይገባው ነው ማለት ነው። እንደው የተመሰከረለት በሕዝቡ ዘንድ ስነ ምግባር ያለው፣ የማይጠጣ፣ እንዲህ የማይሰክር፣ ስነ ምግባሩ ትዕግስተኛ የሆነ በጣም ብዙ መስፈርቶች አሉት። እንደው ከዚህ ወርዶ ማለት ነው። ስለዚህ ድንግልና ለአንድ ወደ ዲቁና ለሚመጣ አገልጋይ ድንግልና የግድ ነው።
የክህነት መስፈርት ውስጥስ ምን ምን ናቸው? አንድ ካህን ካህን ለመሆን ምን መማር አለበት? ስርዓተ ቤተ ክርስቲያን።
መልካም። እሱ ከተነሳ ምናልባት አሁን ካለው ጋር የሚጋጭ እና የሚያጋጭም ይመስላል። ሀሳቡን ነው እኔ ማነሳው። በፍትሐ ነገሥት የተቀመጠው ካህን ለመሆን አንድ ሰው ካህን ለመሆን የሚያስፈልገው መማር ያለበት አዕማደ፣ ምክንያቱም ምን ይላል? አዕማደ ምስጢርን ያስተምራቸው ነው የሚለው። አዕማደ ምስጢር አሁን ቅዳሴ ሊገባ ሲል ምዕመናኑን ሰብሰብ አድርጎ ካህኑ አዕማደ ምስጢርን ተንትኖ አብራርቶ ስለ ሥጋው ደሙ እነዚህ ዋናዎቹን ስለ ቅዱስ ቁርባን ያለውን ስጋዊ ምኑን ገለጥ አድርጎ ያስተምራቸው ነው የሚል። ይህንን ለማስተማር ደግሞ መማር ይጠይቃል። ስለዚህ እንዲያው በፍትሐ ነገሥትም እንደተቀመጠው አራቱን ወንጌል የተማረ ይሁን ይላል። አራቱን ወንጌል የተማረ የቅድሞች መስፈርቶች እንዳሉ ሆነው ማለት ነው። እንደ የተመሰከረለት፣ እንደ የተመሰከረለት፣ እንደ የተባለ የሚሉት ሰብአዊ ማንነቱ ላይ በቤተሰቡ ይመዘናል።
ሰብአዊ ማንነቱ ላይ፣
የእሱ ልጆች እንዴት ናቸው? ዘይክል ሰሪዐ ቤቱ እፎ ይክል ያስተሐምም ቤተ እግዚአብሔር ነው የሚለው። የራሱን ቤት ቀጥ አድርጎ ያልሰራ ሰው እንዴት ነው የእግዚአብሔርን ቤት የሚጠብቀው ይላል። ስለዚህ የራሱ ቤት የሚባለው ይህ ቤት ራሱ ቤተሰቡ ሁሉ የተመሰከረላቸው የገሌ ልጆች ተብሎ የሚታወቁ፣ ሚስቱ ራሷን የገታች፣ ልጆቹ ሁሉ እሱ ንጽህናውን ምዕመናን ይሾም ብለው የሚመሰክሩለት አይነት ሰው መሾም ይገባዋል፣ ሊባርከን ይገባል ብሎ ምስክርነት ሊሰጥለት በልጆቹ የሚነበብ ሰው መሆን መቻል አለበት። ከትምህርት አንጻርም ካየነው ልክ አሁን እንዳልነው አራቱን ወንጌል የተማረ ይሁን ነው የሚለው። እንግዲህ ታዲያ ለምንድን ነው ዛሬ ሁሉም ካህናት እንዲህ የተማሩ አይደሉም የሚል ጥያቄ ከተነሳ ግን የሆነ ወቅት ላይ የሆነ ጊዜ ላይ በችግር ምክንያት የግድ ችግር የሆነ ነገር ስለ ሕግ ሕግ ትሽሪያለሽ። ማጣት ሲታጣ ወደ ጎባጣ ይኬዳል። ስለዚህ ከሚቀር ከጠፋ መቼስ የግድ ይህን አልተማሩም ብለሽ ቅዳሴ አይታጎሉም። ስለዚህ ያንን የካህናት እጥረትም ስለነበረ ጉድለትም ስለነበረ ያንን ክፍተት ለመሙላት የሆነ ጊዜ ላይ ሳይማሩ አራቱን ወንጌል ማለቴ ነው፣ አራቱን ወንጌል ሳይማሩ ክህነት እንዲቀበሉ የሚሆንበት አጋጣሚ ሲሆን በኋላ ካህናት በዝተው ይህን ያክል ብዙ ሲሆኑ ካህናት ይህን ያክል ብዙ ሲሆኑ ካህናት ምን ይገጥማቸዋል? አሁንም የድሮውን ይዞ መምጣት፣ የድሮውን ያኔ በሆነ በችግር ምክንያት የተፈጸመችዋን ይዞ መቀጠል። ስለዚህ በዚህ ዘመን ምን መሆን ይገባዋል ከተነሳ ዘንድ ካልሽኝ፣ አሁን በዚህ ዘመን አብዝቶ መምህራን አሉ በየቤተ ክርስቲያኑ በሚባል ደረጃ። አሁን እንደኛ እንደ ባህር ዳር እንኳን ስንመለከተው በብዙ አጥቢያዎች መካከል የመጻሕፍት መምህራን አሉ። ካህናት ከነዚህ መማር ይችላሉ። ዲያቆናቱ ቀረብ እያሉ አራቱን ወንጌል ቢያንስ መማር ይችላሉ። ህዝቡን ለማስተማር በተለያየ መንገድ ህዝቡ ኮርስ እየወሰደ፣ ስልጠና እየወሰደ፣ እየተማረ ከመጣ መተላለፍም እኮ ይገጥመዋል። ያን ህዝብ ጥንቅቅ አድርጎ በኮርስም በስልጠናም በምንም የተማረን ህዝብ ቀጥ አድርገሽ ቢያንስ ባታልፊው እንኳን ለመከተል የግድ መፍጨርጨር መቻል አለበት። ስለዚህ በዚህ ዘመን ያለ ካህን ጊዜ ሰጥቶ መምህራን ምክንያት ያሳጣሉ አሉ። በየደብሩ የት ሄጄ ልማር? ድሮ መምህራን ውድ ነበሩ፣ የመጽሐፍ መምህራን እንዲህ በየደብሩ አታገኛቸውም ነበር። አሁን እግዚአብሔር ይመስገን በየደብሩ የአራቱ ጉባኤ እንዲህ የብሉይ የሐዲስ በቃ ሞልቷል፣ እግዚአብሔር ይመስገን። ስለዚህ ይህ ሁሉ ስላለ በዚህ ዘመን ግን ያን መስፈርት መጠበቅ መቻል እንዳለበት ይሰማኛል። ያ መስፈርት በችግር ምክንያት የገባ እንጂ መስፈሪያው ግን ቢያንስ አራቱን ወንጌል ያልተማረ አይሁን ነው እኮ የሚለው። ክልክል እኮ ነው፣ በጣም ክልክል ነው። ስለዚህ ለህሊናውም ይህን ነገር እያሰበ ፍትሐ ነገሥቱ ለእኛ ነው የተጻፈ፣ ለካህናት ይቀርባል ከህዝቡ ይልቅ። ይህን ሁሉ በማሰብ ራሱን አሁን እኮ የተማረ ሲሆን አዛኝ ይሆናል። ንስሐ አሰጣጥ ላይ ራሱ የተማረ ሲሆን ይራራል። ወንጌል ላይ የሚራሩ ብፁዓን ናቸው የሚባል ክህነት አሰጣጥም ላይ ነው። ዝም ብሎ ጭኖ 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 ሊለቀው ይችላል። አጥብቆ መጫንና ማስጨነቅም ተገቢ አይደለም። አጥብቆ መልቀቅም ተገቢ አይደለም። ዘመናዊ ነው የሚለው ደግሞ አጥብቆ ይለቀዋል። ይህ ባለማወቅ ላይ ዘመናዊነት ከተጨመረ በጣም ይበላሻል። አሁን በጣም ዘመናዊ ነኝ የሚሉት ካህናት ባለማወቃቸው ላይ ደግሞ ዘመናዊነት ተጭኗቸዋል። አለማወቅ ይሄ ዘመናዊነቱ ደግሞ ሲጫናቸው ነቃን በቃን እያሉ የብቃት ሳይሆን የንቃት ብቻ ከሆነ በጣም አደገኛ ነው የሚሆን። ስለዚህ ቀንበር ይጭንባታል፣ ምዕመኑም ከልኩ ያልፋል ማለት ነው።
ክርስቲያኑ ላይ ቀንበር ይጭንባታል፣
እና በዚህ ልክ ነው የሚታየው መስፈርቱ።
መልካም። አሁን የካህናትን ሕይወት ብዙ ጊዜ እንዲሁም ካህናት ተብሎ ሲገለጥ ለቀሳውስት ይሰጣል እና እነዚህ ካህናት ደግሞ በትዳር ውስጥ ያሉ ናቸው። የቤተ ክርስቲያን አገልግሎት አላቸው እና ከአገልግሎት የተረፈ ጊዜያቸውን ምን ላይ ሊያውሉት ይገባል ካህናት ሲሆኑ?
መልካም።
ከአገልግሎት የተረፈ ጊዜ አሁን እውነት ለመናገር ማለት ነው በካህናት እንግዲህ ገጠር ላይ የሆነ እንደሆነ ካህናት መሬት አላቸው፣ ያርሳሉ፣ ይቆፍራሉ፣ ይዘራሉ፣ ብዙ ነገር ያደርጋሉ። ከተማ ያሉት ግን ስራቸው ማረስ፣ መኮትኮት የሆነ ነገር ማለት አይደለም። ምንድን ነው ማድረግ የሚችሉት? ህዝቡን ነው። የነፍስ ልጆች አሉ። ይህን ህዝብ ነው የሚጠብቁት። ቤተ ክርስቲያን ደግሞ የእነሱን ማንነት ትጠብቃለች። ቤተ ክርስቲያን ይገባታል። ለልጆቻቸው፣ ለቤተሰቦቻቸው፣ ለራሳቸው ሳይቀር ጥንቅቅ ያለ ነገር ግን የለም። እንዲያው መቼስ እናወራው ነው እንጂ አሁን ድብልቅልቅ ያለ ከአንድ ቤተ ክርስቲያን ላይ በጣም ብዙ አገልጋይ ይኖራል። ይህን ያክል አገልጋይ የግድ አይደለም። ቀንሶ ያለውን ካህን ግን ተቆጣጥሮ በችግር ምክንያት በረሃብ ምክንያት ሌላ ያልተፈለገ ምዕመናንን ወደ ማስቸገርም እንዳይገባ ክህነቱንም እንዳያሳድፍ ከመጠበቅ አንጻር ቁጥሩን መጥና ቤተ ክርስቲያን የካህናቱን ቁጥር መጥና ሰፊ አገልግሎት እንዲኖረው፣ ምክንያቱም አያርስ አይቆፍርምና ይህ ሰው የት ይሄዳል? ከለቀቅሽው ሌላ ቦታ ሊሄድ ነው ያለ ቦታው። የነፍስ ልጆቹንም እንዲጠብቅ የተረፈ ጊዜ ነው። እንኳን ለካህናት የመዝናኛ ጊዜ ለጥሩ ምዕመናንም የላቸው። በጣም ከባድ ነው። ምክንያቱም ኃላፊነቱ ከባድ ነው። ነገር ግን እንዲህ ስንል ግን ቤተሰብ ያላቸው ካህናት አሉ። ልጆቻቸውን ሚስቶቻቸውን ይዘው የሆነ ቦታ ላይ ተቀምጠው ሲገኙ አንዳንድ ጊዜ ምዕመናን እንደው ካህናቱ እንዲህ እየሆኑ እየበሉ እየጠጡም ይላል።
ማህበራዊ ህይወትም አለ።
ማህበራዊ ህይወትም አለ ደግሞ እና ይህን ህዝቡ መረዳት መቻል አለበት። እውነት ለመናገር እንዲህ ስንል ግን እንደው ካህናቱ ልቅ የሆነ እንደው ባለማዊነት ሊጠመዱ አይገባም። አሁን ቤተ ክርስቲያኗ መቆጣጠር አቅቷት ልክ እንዳልኩትኝ በጣም ረዥም ጊዜ ሲኖራቸው ካህናቱ እራሱ ያደጉት ከተሞችም ስናይ ካራምቡላ፣ ፑል ቤት፣ ይሄ መዝናኛ፣ ስፖርት በቃ የሆነ ደጋፊ የሆነ ነቃፊ ሆነው ማለት አይሽ ዛሬ እገሌ ያሸንፋል፣ ዛሬ እገሌ ያሸንፋል ከሚለው ቡድን ውስጥ ሁሉ አሉ። ማይገባቸው ዓለማዊ ፑል ቤት መዋል ይሄ እኮ ክህነት ቅድም እንደውም ክህነት ያስይዛን ካልሽው ይሄ ራሱ ያስይዛል እኮ እንዴ። ካህን እየበላ እንኳን አይሄድም እኮ ነው ፍትሐ ነገሥት እኮ የሚለው። ካህንና ሴት ልጅ በመንገድ እየበሉ እንኳን መሄድ ነውር ነው እኮ ነው የሚለው። እየበሉ መሄድ እንደ ገጠሮ ያየነው እንደሆነ ሙሉ ልብስ ይልበስ፣ የካህናትና የሴቶች እግራቸው እንኳን እንዳይታይ ነው የሚባለው። ካህናትና ሴቶች እግራቸውም እንዳይታይ ባቱን የሚያሳይ እንኳን ይህን ሁሉ እንደ ነውር ቆጥሮበታል። እንኳን ፑል ቤት ገብተሽ እንኳን ዓለማዊ ጨዋታ ገብተሽ ከዱርዬ ጋር ትከሻ ለትከሻ እየተገፋፋሽ ካህን ነኝ ማለት ቀርቶ እግርን ገልጦ መሄድና በመንገድ እሸት እየበላሽ እያላመጥሽ መሄድም ለካህን አልተፈቀደም። ስለዚህ አሁን መዝናናት ለካህናት አሁን የሚያሳልፉበት ጊዜ እንዴት ይሆናል የሚባለውን ስንመለከት አሁን ከልኩ አልፏል። ነገር ግን በሚገባ እግዚአብሔር በፈቀደው እነሱንም ቤተክርስቲያንን በማያስነቅፍ መንገድ በሉ ጠጡ ብሎ ክህነት ይሻር የሚባልና የሚያስነቅፍ ነገር አይኖርም። ግን ሲጠጡም ሲመገቡም ቦታ መምረጥ፣ ጊዜ ሰዓት መምረጥ፣ የጾም ሰዓት ነው፣ የጾም ወቅት ነው አለው። በጾም ወቅት አሁን ካህኑ የሆነ ቦታ ላይ ሲጠጣ ሲበላ ብታዩ ህዝቡ ይሰናከላል። መሰናክል የሆነ ሰው ደግሞ የወፍጮ መጅ ተጭኖ ባህር ቢለቁት ይሻላል ነው የሚለው። ያከበረሽ ይሰናከልብሻል። ስለዚህ ከዚህ የተነሳ ይሄ እነዚህ ጥቃቅን ዓለማዊ ነገሮች ላይ ያሉ ነገሮች እስከ ማሻር የሚያደርሱ ናቸውና ለክህነትም ማስያዝ የሚደርሱ ናቸው። እነሱን እንደ ማዝናኛ እንደ ዘመናዊነት እገሌ ስልጡን ነው ዘመናዊ ነው ሊያስብል ይችላል። ነገር ግን እንደ ቤተ ክርስቲያን ቅድም በመግቢያችን እንዳወራ ነው የምናወራው ስለ ሃይማኖት ከሆነ ለምን እንዲህ አይነት ጥያቄ በፍጹም ሊሆን አይገባም። ስለዚህ ካህናት ልክ አለው፣ ለመጠጥም ተቀምጦላቸዋል፣ ያውቁታል። በፍትሐ ነገሥት ሕንፃ መነኮሳትም ይሰራል። ከልክ እንዳያልፉ ክህነታቸው እንዳትነቀፍ እረኛ ስለሆኑ ቦታም ጊዜም መርጠው ተጠንቅቀው መኖር እንዳለባቸውና ቤተ ክርስቲያንም ህዝቡ መጠበቅ እንዳለበት ነው። ህዝቡ መጠበቅ አለበት ሲባል ምንድን ነው? ክህነት የጋራ ናት የሚለውን ወስደን ማለት ነው። የህዝቡም ንብረት ናት ክህነት ማለት ነው።
እውነት ነው። ካህናት የምእመናንን ኃጢአት ባይጠብቁልን፣ አሁን ጌታችን ኢየሱስ ሲሰጠን ይህን ስርዓት ለካህናት ሲሰጥ ምንድን ነው? በምድር ያሰራችሁት በሰማይ የታሰረ፣ ትልቅ በጣም ትልቅ ስልጣን ነው የተሰጣቸው። ስለዚህ ይህንን ስልጣን የተቀበለ አንድ ካህን፣ ይህንን ኃላፊነት የተቀበለ ካህን የምእመኑን ኃጢአት ባይጠብቅ ምን ማድረግ አለብን ከምእመናን አንጻር?
መልካም። ከምእመናን አንጻር ምንድን ነው ሊሆን የሚገባው? አንድ ካህን የምእመኑን፣ በነገራችን ላይ በመጀመሪያ አንድ ካህን የሕዝቡን የነፍስ ልጁን ኃጢአት ተቀበለ ማለት፣ ተናገረ ማለት ለሰው መሬት አፏን ከፍታ ተናገረች ማለት ነው ይላሉ አባቶቻችን ሲናገሩ። በእውነት በጣም ትልቅ ይሄ የተፈጥሮ መንሸራተት፣ እዚህ ሀገር መሬት ተንሸራተተች፣ እንዲህ ሆነ፣ የመሬት መንቀጥቀጥ እንዲወረደ የሚያስብለው ያ ክስተት ተፈጠረ ማለት ነው። አንድ ካህን ከግድያም ያደርሳል፣ ነፍስ ነፍስ ይጠብቃን ተብሎ አበነፍስ ተብሎ የተሰየመው የነፍስ አባት የተባለው ቄስ ነፍሰ ማስጠፋት እኮ ያደርሳል። ይሄ ትዳር ይበትናል። ምስጢር ከተወጣ ትዳር ይበተናል፣ ልጆቹ ይበተናሉ። ስለዚህ ካህን ማለት መሬት ነው ይላሉ። ካህን ማለት መሬት ነው። መሬት ኃጢአተኛም ሲረግጣት ይውላል፣ ጻድቅም ይረግጣታል። ሁሉንም ቢያደርጉባት መሬት ሁሉን ትችላለች። ካህን መሬት ነው። ካህን የልጁን ኃጢአት ተናገረ ማለት፣ ካህን የልጁን ኃጢአት ተናገረ ማለት መሬት አፍ አውጥታ አንደበት አውጥታ ጩኻ ተናገረች ማለት ነው። በጣም ከባድ ነው። ይሄ ክህነት እስከ ማስያዝ የሚያደርስ ነው ይሄ ማለት ነው። በጣም ቀላል ጉዳይ የሚባል አይደለም። እና ከዚህ የተነሳ ምዕመናን ወዲያውኑ እንዲህ አይነት እንትን የሚያገኙ ከሆነ በዚህ ካህን ኑር አይባሉም፣ መልቀቅ ነው። ካህናት እድል አላቸው እኮ ምዕመናን፣ ብዙ ካህናት አሉ፣ እግዚአብሔር ይመስገን። በጣም ራሳቸውን ገተው የነፍስ ልጆቻቸውን ሁሉ አግዘው የሚኖሩ ካህናት እኮ አሉ።
ለዛሬ ክብረ ክህነትን በተመለከተ ከምዕመናንም በአጠቃላይ ከቤተ ክርስቲያን ለሚነሱ ጥያቄዎች መምህራችን እዚህ ተገኝተው የሰጡን ምላሽ ይህን ይመስል ነበረ። የነበረን ቆይታ በአጠቃላይ ይህንን ይመስላል። ሰላም እግዚአብሔር ከእናንተ ከሁላችሁ ጋር ይሁን።